አሁን ቤተ ክርስቲያን የመስቀል ጉዞ ነው ጉዞዋ። የምታርፍበት ዘመን አይኖራትም። ሊያሳርፋት የሚፈልግ ሰይጣንም የለም። ነገር ግን አትረፍ እንጂ አትሸነፍም። የቤተ ክርስቲያን ጉዞ ይሄ ነው። ቤተ ክርስቲያን ማለት እኔና እናንተ ነን። አጀንዳ ማይሰጠን አካል የለም። የተረሳ ደራሲ ሁሉ ብቅ ብሎ ይተነፍስባታል ቤተ ክርስቲያኗ ላይ። እኛም እንደ አንድ ሰሞን ቦግ ብልጭ እንላለን። መስቀል ቦግ ብልጭ አይደለም፣ ለዘላለም አብርቶ የሚኖር ነው። እነዚህ ነገሮች ጥላዎች ናቸው። የመስቀል ጠላት ገና ይፈለፈላል። መስከረም 10 ቀን መስቀሉ ስለገባ ተቀጸል ጽጌ ከመስቀሉ በፊት ቀድሞ መስቀሉ የገባበት መከበር ስላለበት ታሪካዊ ምንነቱን ለማስተካከል መስከረም 10 ቀን እንዲከበር ሆነ። እናም እስከ ንጉሱ ዘመን ድረስ በቅባት የነገሱ ነገስታት በነበሩበት የሀገራችን ታሪክ ውስጥ ካህናት ቤተ መንግስት ሄደው ነገስታቱን እንኳን አደረሳችሁ ይሉ ነበር። በቤተ ክህነትና በቤተ መንግስት ይከበር ነበር። አሁን ደግሞ ቤተ ክርስቲያን ከመንግስት ጋር ያላት ግንኙነት ፍጹም ግልጽ በሆነ ፍቺ ስለተለያየ አሁን በቤተ ክህነት ይመሰገናል፣ ይከበራል። በመንበረ ጸባዖት ቅድስት ሥላሴ ካቴድራልም በዚህ ዓመት በዚህ ሁኔታ ተከብሯል። ተቀጸል ጽጌ መስቀልን የመቀዳጀት፣ ንጉሱን እግዚአብሔር የመስቀልን ክብር ያቀዳጀው ዘውድን ያቀዳጀው ዘንድ ክብርን ይሰጠው ዘንድ ነው። ብዙዎቻችን የመስቀሉ ልጆች ወይንም የክርስቶስ ተከታዮች እንደሆነን የሚሰማን ስሜት ትልልቅ መስቀል አንገታችን ላይ በማድረግ ነው። የቤታችን ግድግዳ ላይ በመስቀል ነው። መኪናዎቻችን ላይ በማንጠልጠል ነው። ከካህናት እጅ በመሳለም ነው። ስንሳለም ስለ መስቀሉ የሚኖረን ስሜት ለሰከንድ አይምሯችን ወደ ቀራንዮ ሄደው ያውቃል ወይ? በስጋችን የሰለጠነብንን ዘረኝነትን፣ ትምክህትን፣ ክፋትን፣ ተንኮልን፣ ጎጠኝነትን፣ ሟርትን፣ መተትን፣ ጥንቆላን እነዚህን ሁሉ ነቅለን ማስወገድ አለብን። የክርስትና ሃይማኖት ክርስቶስን መምሰል ነው። ስለዚህ ክርስቲያን ዕለት ዕለት እየሞተ ነው የሚኖረው። ምክንያቱም ለዓለም የተጣለ ለመንፈሳዊ ነገር የተነሳ ሰውነት ስለሚኖረው ማለት ነው። ስለዚህ ዕለት ዕለት መስቀሉን ተሸክሞ ይከተለን። ዕለት ዕለት በሃይማኖት የሚደርስበትን መከራ እንደ ሙሉ ደስታ እየቆጠረ ይከተለን ማለት ነው። ስለዚህ መስቀል ማለት ሰው ከእግዚአብሔር ጋር ለመኖር ዓለም ደግሞ አትኖር ብላ ስትጎትተው እሱ እግዚአብሔር ይሻለኛል እያለ የሚታገለው ትግል የመስቀል ጉዞ ይባላል። ስለዚህ ክርስቲያኖች ታገኙ ዘንድ ሩጡ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዘይፈቅድ ይትለወኒ ይጽልአ ለነፍሱ ወያጥብእ ወይንሣእ መስቀለ ሞቱ ኩሎ ዕለተ ይትለወኒ። ሊከተለኝ የሚወድ ቢኖር ራሱን ይካድ ጨክኖም የሞቱን መስቀል ይሸከም ዕለት ዕለትም ይከተለኝ። የሉቃስ ወንጌል ምዕራፍ 9 ቁጥር 23። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ኦርቶዶክሳውያን ክርስቲያኖች፣ ይህንን ምስል የምትመለከቱ ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ጸጋና ሰላም ይብዛላችሁ። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት አይለያችሁ። የጻድቃን የሰማዕታት የቅዱሳን መላእክት የአበው ጸሎትና ምልጃ ጥበቃ አይለያችሁ። አሜን። የተወደዳችሁ ክርስቲያኖች ሆይ፣ እንደ እግዚአብሔር መልካም ፈቃድ በዚህ በመስከረም ወር ከምናከብራቸው ወይንም ቤተ ክርስቲያን ከምታበስራቸው የብስራት በዓላት መካከል አንዱ አሁን እያከበርነው የምንገኘው ከዘመን መለወጫ ቀጥሎ እስከ መስቀል ባለው መካከል ላይ የምናከብረው ተቀጸል ጽጌ የሚባል በዓል አለ። የእግዚአብሔር ፈቃዱ ሲሆን መስቀሉን በሚመለከት በቀጣይ የምንማማር ሲሆን ከዚያ አያይዘን እስከ ግሸንና መስቀሉ ታሪክ ድረስ ከመስቀል ጋር የተያያዙ ጉዞዎች እንጓዛለን። እንግዲህ አዲሱን ዓመት አስመልክቶ በተከታታይ የተለያዩ ትምህርቶችና መልእክቶችን እንደ እግዚአብሔር መልካም ፈቃድ ስንማማር ቆይተናል። አዲስ ዓመት መጥቷል። እንግዲህ እነሆ አሮጌው አልፏል፣ ሁሉም ነገር አዲስ ሆኗል እና በክርስቶስ አዲስ የሆነ ሰውነት መልበስ እንደሚገባን፣ በአዲስ ቁመና መታየት እንደሚገባን፣ ክርስቲያናዊ ቁመና የነፍስ ውበት መሆኑን፣ የነፍስ ቁመና ደግሞ እግዚአብሔርን መምሰል መሆኑን በሰፊው ስንማማር ቆይተናል። እግዚአብሔር መንፈሳዊ ቁመናችን ያማረ ይሆን ዘንድ ዕለት ዕለት ዓይኖቹን ከኛ ላይ ሳይነቅል እንዲያሳድገን መልካም ፈቃዱ ይሆንልን። ጌታችን ኢየሱስ ክርስቶስ ክርስቶስን ስለመከተል በክርስትና ስለመኖር እንዲህ አለ። ይከተለኝ ዘንድ የሚወድ ቢኖር ራሱን ይካድ አለ። ይጽላአ ለነፍሱ፣ ነፍሱን ፈጽሞ ጨርሶ ይካዳት አለ። ዘይፈቅድ ይትልወኒ ይጽላአ ለነፍሱ፣ ነፍሱን ይካድ፣ ሰውነቱን ይካዳት። እግዚአብሔርን ለመከተል የሥጋ ምቾትን የሚያስቡ ሰዎች ካሉ እግዚአብሔርን ለመከተል ብቃት ላይ የደረሱ አይደሉም።
ወደ እግዚአብሔር መንግስት ለመምጣት ክርስቶስ የመሰረታትን ሃይማኖት ክርስቶስን በመምሰል ነው የምንጓዘው። የክርስትና ሃይማኖት ክርስቶስን መምሰል ነው። ስለዚህ ክርስቲያን ዕለት ዕለት እየሞተ ነው የሚኖረው። ምክንያቱም ለዓለም የተጣለ ለመንፈሳዊ ነገር የተነሳ ሰውነት ስለሚኖረው ማለት ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ጌታ ኢየሱስ ክርስቶስ በአዲስ ኪዳን ሕይወታችን ውስጥ ክርስቶስን መከተል ማለት፣ እሱን መከተል ማለት መስቀሉን ማየት እንደሆነ፣ መስቀሉን ለማየት ደግሞ የራስ መስቀል መሸከም እንደሚገባ ለሁላችንም ነግሮናል። ዕለት ዕለት መስቀሉን ተሸክሞ ይከተለን። እስቲ የእኛን መስቀል ከጌታችን መስቀል ጋር አነጻጽረን መናገር ባይገባንም የትልቁ መስቀላችን ዋናው መስቀል፣ የመስቀላችን ዋናው መሪ ባለመስቀሉ ክርስቶስ ነውና እስቲ የክርስቶስን መስቀል በዓይናችን ፊት እንሳለው። ባጭሩ የክርስትና ሃይማኖት የመስቀል ጉዞ ነው። በክርስትና ሕይወታችን ዕለት ዕለት የምንጋፈጣቸው ተግዳሮቶችና በመንፈሳዊነታችን የሚገጥሙን ነገሮች መስቀል ይባላሉ። የመስቀል ጉዞ ተብሎ ይገለጣሉ። መስቀል ክርስቶስ ለእኛ ወደ ሰማይ የምንወጣበት መሰላላችን ነው። ከዚህ ዓለም ተለይተን ወደ ላይ ከፍ የምንልበት ነው። ዋጋ ከፍሎ ክርስቶስ እሱ ወደዚህ ዓለም የመጣው እኛን ወደ ላይ ሊያወጣን ነው። ስለዚህ ክርስቶስ ወደዚህ ዓለም መጣ። ወደዚህ ዓለም ከመጣ በኋላ እኛን ወደ ላይ ወሰደን። የመስቀል ሞት፣ የእርሱ የመስቀል ሞት ክርስቲያኖች በሙሉ እርሱን የሚከተሉበት መንገድ እንዲሆን ሰራ። ሐዋርያው ቅዱስ ጳውሎስ ስለዚህ ነገር ሲናገር የተጠራችሁት ለዚህ ነው ይለናል። የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ስለ እናንተ ይላል ነፍሱን አሳልፎ ቤዛ አድርጎ ሰጥቷል። በመገረፉ ቁስል ተፈወሳችሁ፣ ስለ እናንተ ምሳሌ ትቶላችሁ ሄዷል ይለናል። ምሳሌ ያለው መስቀሉን ነው። በመገረፉ ቁስል ተፈወሳችሁ ይላል። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ ይለናል። አያችሁ፣ የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን ወይንም የሄደበትን መንገድ እንድትከተሉ ስለ እናንተ ምሳሌን ትቶላችሁ ሄዷል አለ። ክርስትና የመስቀል ጉዞ መሆኑን በመስቀል መንገድ ነው ክርስቶስ በአባቱ ቀኝ የተቀመጠው። ወደዚህ ዓለም የመጣው ሊሞት ነው፣ ሊሰቀል ነው የመጣው። ስለዚህ የመስቀልን አርማ ትቶላችሁ አስቀምጦላችሁ ስለ እናንተ ዋጋ ከፍሎ ሄዷል አለ። እንደ በጎች ትቅበዘበዙ ነበርና ይላል። እሱ ሲሰድቡት አልዛተም፣ በጥፊ ሲመቱትም አልመለሰም። ለኃጢአት ሞተን ለጽድቅ እንድንኖር በስጋው ኃጢአታችንን በእንጨት ላይ ተሸከመ ይልና በመገረፉ ቁስል ተፈወሳችሁ ይለናል። እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል ይለናል። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኔና እናንተ መስቀል ነፃነት የተጎናጸፍንበት ነው እንላለን። ግን ክርስቶስ ለእኛ ዋጋ የከፈለበት ነው። ዋጋ በተከፈለበት ሕይወት ውስጥ ለመኖር ዋጋ የሚያስከፍል መንፈሳዊ ጉዞ ያስፈልጋል። እሱም የመስቀል ጉዞ ይባላል። ስለዚህ በመስቀል ክርስቶስ ለእኛ ያለውን ፍቅር እንረዳበታለን። አሁን እንደ እግዚአብሔር መልካም ፈቃድ ሆኖ የመስቀልን ነገር መስቀሉን ስንማማርበት የምናያቸው አጫጭር ታሪኮች ከታች ወደ ትምህርቱ መጨረሻ ላይ የምንመለከተው ይሆናል። መስቀል ክርስቶስ ለእኛ ያለውን ፍቅር የገለጠበት መስታወት ነው። መስቀል ክርስቶስ የሰው ልጆችን ወደ ራሱ ለመሳብ የተቀመጠበት ዙፋን ነው። በዙፋኑ ላይ የደፋው አክሊል ግን የእሾህ አክሊል ነው። በዙፋኑ ላይ የለበሰው ልብስ ደግሞ የደም ልብስ ነው። ካባው ተገፎ ክብሩ ከክብሩ ተዋርዶ ወደ ምድር ወርዶ እንደገና ልብሱን ተገፎ ለእኔና ለእናንተ በእንጨት ላይ ኃጢአታችንን ተሸከመ። ያ እርጥብ መስቀል ተሸክሞ ቀራንዮ የወጣው ትከሻ የኔና የእናንተ መሆን ነበረበት። ስለዚህ ስለኛ ሁሉን ከፈለ። አንዱ ስለ ሁሉ ሞተ፣ ስለ ሁሉ ዋጋ ከፈለ። ስለዚህ መስቀል ክርስቶስ ለኛ ያለውን ፍቅር የገለጠበት መንገድ ነው፣ ዋጋ ከፍሎ። ከዚህ በፊት ተምረናል። የነቢያት ልጆች በምድር ላይ እየበዙ በመጡ ጊዜ በፊታችን ምድር ጠቦናልና ዳስ እንስራ ብለው ነቢዩ ኤልሳዕን ለመኑት ይላል መጽሐፈ ነገሥት ካልዕ ምዕራፍ 6 ላይ እንዳየነው። ሂዱ አላቸው። አንተም ከኛ ጋር ና አሉት። አብሮ ሄደ። ከዚያ እዛ ሲደርስ ዮርዳኖስ ላይ በመጥረቢያው ሲቆርጥ ዛቢያው ወይንም ብረቱ ወደ ውሃ ወደቀና ሰጠመበት። ወየው የተዋስኩት ነው ብሎ ሰውየው ትንሹ ነብይ ጮኸ። ይዞ ሄዶ የነበረው ነብይ ታላቁ መምህራቸው ነብዩ ኤልሳ የቱ ጋር ነው የወደቀው ብሎ ጠየቀ። የወደቀበትን ካየ በኋላ እንጨቱን ከተተ። ከዛ እንጨቱን ሲያስገባው እንጨቱ ሰጥሞ መስቀሉ ወጣ። ክርስቶስ እኛን የፈለገበት መንገድ ይሄ ነው። ሁለተኛ ነገሥት ምዕራፍ 6ን አንብቡት። ምክንያቱም አዳም የት ነህ ብሎ ፈለገው። አዳም የወደቀበት ቦታ ላይ ፈልጎ ክርስቶስ አገኘውና አዳም የወደቀበት ቦታ ክርስቶስ ወደቀ። ያ የገባው እንጨት ዕፀ መስቀልን ይወክላል ይላሉ አባቶቻችን በትርጓሜ።
ዕፀ መስቀሉ ገባና ብረቱ ወጣ። እሱ በመስቀል ላይ ሞተና እኛን ከሲኦል አወጣን። እሱ ወደ መቃብር ወረደና እኛን ከመቃብር የመቃብርን ኃይል የሞትን ኃይል ሻረልን። የምንቆምበትን የምንዘምርበትን ግርማና ትልቅ ሞገስ ሰጠን። መሐሪ ሞገስ ያለው ይቅር ባይ ቸርና ሩሩ የሆነ እግዚአብሔር ሁሉን የሚወድ አምላክ አዳም ሆይ የት ነህ ብሎ አዳም የወደቀበት ድረስ መጥቶ አነሳው። ትርጓሜው የራስ ቅል ተብሎ የሚጠራበት ጎልጎታ ቀራኒዮ የራስ ቅል ይባላል። በቀራኒዮ ነው የተሰቀለው የኛ ጌታ። ስለዚህ ክርስቶስ የተሰቀለበት ቀራኒዮ ተራራ ኮረብታው የራስ ቅል የሚባል ልዩ ስፍራ አለው። መቃብር አዳም ይሉታል አባቶቻችን። አዳም የወደቀው የት ነው ብሎ ክርስቶስ እዛ ተተከለ። በመስቀል ላይ ተቸንክሮ ውሎ እኛን ከመገዛት ነፃ አወጣን። የተከሰስንበትን የዕዳ ክሳችንን አራቀልን። በመገረፉ ቁስል ተፈወሳችሁ አለን። ስለዚህ መስቀል እኛ የምንሸከመው መስቀል እሱ ከሚሸከመው መስቀል ጋር አይነጻጸርም። ነገር ግን መሸከም እንዴት እንደሆነ ስላሳየን እሱን በመምሰል ለመጓዝ መስቀላችንን መሸከም አለብን። ክርስትና የመስቀል ጉዞ ነው። እኛ ተረድተነዋል ወይ ነው ትልቁ መልእክት። እንግዲህ ይህንን መልእክት ስንማማር የክርስቶስ መስቀል ትልቅ ክብር ያለውና ዋጋ ያለው መሆኑን እንድንረዳ በማሰብ ነው። መስከረም 10 ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቀጸል ጽጌ ተብሎ ይከበራል። ተቀጸል ጽጌ ማለት እንግዲህ ወርሃ ጽጌ ነው፣ ሁላችንም የምናውቀው ለንጉሱ የሚሰጥ ክብር ነው። ይህንን ቃለ እግዚአብሔር በድጓው ላይ ያስቀመጠልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዜማ አባት ቅዱሱ አባታችን ቅዱስ ያሬድ ነው። በረከቱ ይደርብን። የመስቀሉን ክብር ያስቀመጠበት ምክንያት አጼ መስቀል ተብሎ እንዲከበር አጼ ገብረ መስቀልን ተቀጸል ጽጌ በሚለው ምስጋናው የንጉሱን ክብርና ዘውድ የተቀዳጁበት መንገድ ከክርስቶስ ያገኙት ክብር መሆኑን ለመግለጽ ተቀጸል ጽጌ እያለ በትክክል እንዳመሰገነ መጻሕፍት ይመሰክራሉ፣ የታሪክ መዛግብትም ይነግሩናል። ከዚያ በኋላ በዚህ ምስጋና የመስቀሉን ክብር ገለጠ። ይሄ በዓል እየተከበረ መጥቶ በአጼ ዳዊት ዘመነ መንግስት አጼ ዳዊት ዳግማዊ የክርስቶስን መስቀል ግማደ መስቀሉን ይዘው ኢትዮጵያ የገቡበት ቀን መስከረም 10 ነው። ቅዱስ ያሬድ መስቀል በዋለ በ25 ለብርሃነ መስቀሉ አደረሰ ብሎ ንጉሱን የሚያከብርበት ነበረ። በ25 ነበር። ነገር ግን አባቶቻችን ተነጋግረው መስከረም በ14ኛው መቶ ክፍለ ዘመን መስከረም 10 ቀን መስቀሉ ስለገባ ተቀጸል ጽጌ ከመስቀሉ በፊት ቀድሞ መስቀሉ የገባበት መከበር ስላለበት ታሪካዊ ምንነቱን ለማስተካከል መስከረም 10 ቀን እንዲከበር ሆነ። እናም እስከ ንጉሱ ዘመን ድረስ በቅባት የነገሱ ነገስታት በነበሩበት የሀገራችን ታሪክ ውስጥ ካህናት ቤተ መንግስት ሄደው ነገስታቱን እንኳን አደረሳችሁ ይሉ ነበር። በቤተ ክህነትና በቤተ መንግስት ይከበር ነበር። አሁን ደግሞ ቤተ ክርስቲያን ከመንግስት ጋር ያላት ግንኙነት ፍጹም ግልጽ በሆነ ፍቺ ስለተለያየ አሁን በቤተ ክህነት ይመሰገናል፣ ይከበራል። በመንበረ ጸባዖት ቅድስት ሥላሴ ካቴድራልም በዚህ ዓመት በዚህ ሁኔታ ተከብሯል። ተቀጸል ጽጌ መስቀልን የመቀዳጀት ንጉሱን እግዚአብሔር የመስቀልን ክብር ያቀዳጀው ዘውድን ያቀዳጀው ዘንድ ክብርን ይሰጠው ዘንድ ነው። ጽጌ አበባ ነው፣ ልምላሜ ነው። እንግዲህ ወርሃ መስከረም ሁላችንም እንደምናውቀው የክረምቱና የዘመነ መጸው መሸጋገሪያ ወቅት ነው። አበቦች ፈክተው ይታያሉ። የክረምቱ ማለፉን፣ የመከራው ማለፉን፣ መከተቱን፣ የአዲስ ኪዳን መገለጡን ስለሆነ ታዲያ ይሄ የአዲስ ኪዳን መገለጥ ውበቱ ደግሞ መስቀል መሆኑን በማብሰር ከአጼ መስቀል ወይንም አጼ ዳዊት መስቀሉን ካስገቡበት በዓል ጋራ አንድ ላይ የሚከበር ሆነ። እስቲ ይህንን አያይዘን እንዘክር። መስቀሉ ወደ ኢትዮጵያ ገብቷል ተብሎ ተቀጸል ጽጌ ይከበርና ይዘመራል። መስቀል ከበረ ይባላል። በእኛ ልብ ውስጥስ የነበረው የመስቀል ክብር ወይንም ያለው የመስቀል ክብር ምን ይመስላል ነው። የክርስቲያኖች የህይወት ጉዞ የመስቀል ጉዞ ነው ያልኩት ለዚህ ነው። ብዙዎቻችን በአንገታችን ላይ ትልልቅ መስቀል ሰክተናል። ደረታችን ላይ ባስቀመጥነው መስቀል ልክ ክርስቲያን መሆናችንን ሰዎች እንዲያዩ ያደርገናል። መኪናችን ላይ አንጠልጥለናል፣ አንገታችን ላይ አድርገናል። የተለያዩ ደብተሮቻችን ላይ የተለያዩ የመጀመሪያው ስዕላችን የብዙዎቻችን ስዕል መስቀል ቅርጽ ነው። አበባ እንኳን ለመሳል ለእንቁጣጣሽ የሚዘጋጁ ሰዎች ከመስቀል ጋር ነው የሚስሉት። የአዲስ ኪዳን ልጆች የመሆናችን ምልክት ነው። ግን መስቀሉን እንኖረዋለን ወይ? ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ጌጥ ብቻ ሆኖ እንዲቀር ስላልፈለገ ዘይፈቅድ ይትልወኒ ይጽላእ ለነፍሱ፣ ራስን መካድ ያለበት መስቀል ማነገት ነው ክርስትና ሲለን ነው። ወያጥብህ ይጨክን፣ ኃጢአት ለመተው ይጨክን፣ ዝሙቱን ለመተው ይጨክን፣ ከዘረኝነት ለመላቀቅ ይጨክን። ምክንያቱም ክርስቶስ በመስቀል ቅርጽ ሁሉን ስቧል። ወገብረ መድኃኒተ በማእከለ ምድር አይደል? እግዚአብሔር እሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ከዓለም አስቀድሞ ንጉሥ ነው ይላል መዝሙር 73 ላይ።
ወገብረ መድኃኒተ በማእከለ ምድር ይላል። በምድር መካከል መድኃኒትን አደረገ ይላል። መድኃኒት አደረገ። መድኃኒት የተደረገበት ትልቁ ምልክት መስቀል ነው። ዓለም በሙሉ ያሰችው በመስቀል ቅርጽ ነው። መስቀል ሚዛን ነው። በመስቀል ግራና ቀኝ ተቀምጦ የሚዛነፍ ነገር የለም። በሀገራችን ሚዛን አይታችሁ ከሆነ ግራና ቀኝ የምናይበት ምልክቱ balance ኡ መስቀል ነው። የመስቀል ቅርጽ የሌለው ሚዛን በመንፈሳዊ ሕይወት ውስጥ የለም። ከመንፈሳዊ ሕይወት አንጻር ክርስቲያኖችም ስንቆም እጃችንን ስንዘረጋ የመስቀል ቅርጽ ነን። ክርስቶስ ዓለምን ያዳነበት ምልክቱ ወገብረ መድኃኒተ በማእከለ ምድር፣ በምድር ሁሉ መካከል በምድር እንብርት ላይ እጆቹን ዘረጋ፣ በአራቱም አቅጣጫ ያለው ትውልድ እንዲያየው የመስቀሉ ቅርጽ በታምራት ተገለጠ ሲለን ነው። ታዲያ ለዚህ መስቀል ያለን ሕይወት ምን ያህል ነው ግንዛቤያችን? ብዙዎቻችን የመስቀሉ ልጆች ወይንም የክርስቶስ ተከታዮች እንደሆነን የሚሰማን ስሜት ትልልቅ መስቀል አንገታችን ላይ በማድረግ ነው። የቤታችን ግድግዳ ላይ በመስቀል ነው። መኪናዎቻችን ላይ በማንጠልጠል ነው። ከካህናት እጅ በመሳለም ነው። ስንሳለም ስለ መስቀሉ የሚኖረን ስሜት ለሰከንድ አይምሯችን ወደ ቀራንዮ ሄደው ያውቃል ወይ? ክርስቲያን ሲያማትብ ፊቱን ሁለንተናውን ወደ ቀራንዮ ልኮ ነው። አንድ ክርስቲያን ወደ ቤተ መቅደስ ሲገባ ገና ሲያማትብ የመስቀሉን ቅርጽ ሲሰራ ክርስቶስ ለሱ ያደረገለትን መድኃኒት ይመሰክራል። ስናማትብ የመስቀል ቅርጽ ይዘን ነው። ከሰማየ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ በዕፀ መስቀል ላይ ውሎ ከግራ ወደ ቀኝ፣ ከሲኦል ወደ ገነት፣ ከሞት ወደ ሕይወት ዓለምን ሁሉ ማሸጋገሩን በቀኝ እንጨርሳለን። አይታችሁ ከሆነ ስለዚህ ታሪካችን በቀኝ ማለቁን ለማብሰር ነው። ከዚህ በኋላ ክርስቶስን ለመከተል ይህንን የመሰለ የመስቀል ሕይወት፣ የደህንነት ሕይወት፣ አስተማማኝ የነጻነት ሕይወት ለመከተል ሙሉ ለሙሉ ራስን በመስቀሉ መክተት ያስፈልጋልና ለመስቀሉ ጥልቅ የሆነ እይታ ሊኖረን ያስፈልጋል። ከዛ በኋላ ኑሯችንም መስቀላዊና መስቀል ይሆናል። አሁን ቤተ ክርስቲያን የመስቀል ጉዞ ነው ጉዞዋ። የምታርፍበት ዘመን አይኖራትም። ሊያሳርፋት የሚፈልግ ሰይጣንም የለም። ነገር ግን አትረፍ እንጂ አትሸነፍም። የቤተ ክርስቲያን ጉዞ ይሄ ነው። ቤተ ክርስቲያን ማለት እኔና እናንተ ነን። አጀንዳ ማይሰጠን አካል የለም። የተረሳ ደራሲ ሁሉ ብቅ ብሎ ይተነፍስባታል ቤተ ክርስቲያኗ ላይ። እኛም እንደ አንድ ሰሞን ቦግ ብልጭ እንላለን። መስቀል ቦግ ብልጭ አይደለም፣ ለዘላለም አብርቶ የሚኖር ነው። እነዚህ ነገሮች ጥላዎች ናቸው። የመስቀል ጠላት ገና ይፈለፈላል። ብዙ አጀንዳዎች ይሰጡናል። ሰይጣን የማይሰራልን አጀንዳ የለም። ለእልቂታችን፣ ለሚደርስብን መከራ፣ ለግፉ የብስጭት ኃጢአት እንዲገዛን፣ ከመስቀል ፊታችንን ዞር እንድናደርግ፣ ክፋት ቃላት ካፋችን እንዲወጣ፣ የጽድቅ ጉዟችን እንዲሰናከል አጀንዳ ይሰጠናል። ያን ጊዜ ሰይጣንን አማትበን ነው የምናሳድደው። ስለዚህ የመስቀል ጉዞ ጥልቅ እይታ ያስፈልጋል። ሲነቅፏችሁና ሲያሳድዷችሁ፣ ስለ ስሜም መከራ ሲያጸኑባችሁ ደስ ይበላችሁ። በስሜ ስትሰደቡና ስትጉላሉ እንደ ሙሉ ደስታ ቁጠሩት እንጂ ተደፈርኩ ብላችሁ አትበሳጩ የሚል ወንጌል ይዘን የተረሳ ሁሉ ተነስቶ አስታውሱኝ ብሎ በስድብ ቤተ ክርስቲያኗ ላይ ተደግፎ ዝነኛ ለመሆን ሲሮጥ መልሶቻችን የብስጭት ናቸው፣ የትምህርትም አይደሉም። ስለዚህ ስለ መስቀላችንም ሆነ ስለ ገዳማችን የሚነገሩ የተሳሳቱ ትርክቶችና ንግግሮች ሰዎችን በመተው ወደ ትምህርቱ ማትኮር ያለብን ይመስለኛል። ብዙዎቻችን ወደዚያ ካልሄድን አሁን እየሄድንበት ያለው ጉዞ ትክክል አይደለም። ክርስትናውም የሚያስተምረው ክፉን በደግ እንድንመልስ በአግባቡ የቤተ ክርስቲያኒቱን ቅርጽ እንድናሳይ ነው። ቤተ ክርስቲያን የማያውቋት የሚንቋት፣ የሚያውቋት የሚጠነቀቁና የሚጠነቀቁላትና የሚጠቀሙባት ናት። ምክንያቱም ጉልላቷ ክርስቶስ፣ አርማዋ መስቀል፣ ጉዞዋ መስቀላዊ፣ ሕይወቷ ሁልጊዜ መስቀላዊ ነው። ታዲያ ይህንን ሁሉ ነገር ከተረዳን በኋላ የእኛስ መስቀል ነው። እንግዲህ የቤተክርስቲያን መስቀሏ ይህንን ይመስላል። የእኛ መስቀልስ ነው። በክርስትና ዕለት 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 የምንጋፈጠው ተግዳሮት መስቀል ነው። ለምሳሌ ስናማትብ በስመ አብ ወወልድ ወመንፈስ ቅዱስ ለምን እንላለን የሚሉ ምዕመናን አሉ። እንላለን፣ ስመ ሥላሴን እንጠራለን። ከሶስቱ አካል አንዱ አካል በመስቀል ላይ መሰቀሉን እናምናለን። ከዚያ ባሻገር ደግሞ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ፣ በእርሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ መጥቶ አዳነን። ከሶስቱ አካል አንዱ አካል መስቀል ላይ የዋለው ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ በተለየ አካሉ የተሰቀለ ክርስቶስን እንገልጠዋለን። ስለዚህ ትምህርተ መስቀሉ የክርስቶስ መለያችን ወይንም የክርስቶስ ለመሆናችን መለያ ነው። ስለዚህ በትህትና መውረዱን፣ መስቀሉን ስለኛ መሸከሙን፣ ከዚያ በኋላ ከግራ ወደ ቀኝ ከገነት ከሲኦል ወደ ገነት እኛን ማስገባቱን፣ የሥላሴን ስም ደግሞ በስጋዌ ድህነት እንገልጣለን ማለት ነው። ስለዚህ መስቀል የመዳናችን መንገድ ነው።
ዓለም የዳነበት ነው። ፍጥረት ሁሉ ከሞት የተነሳበት ነው። ታሪካችን የተቀየረበት ነው። አጀንዳችን የተለወጠበት ነው። ስለዚህ በዚህ ሃይማኖት ውስጥ ስንኖር ሁላችንም መስቀል አለን ማለት ነው። እሱን መስቀል ነው ጌታ ተሸከሙ ያለን። ተሸከሙ የተባልነው መስቀል የክርስቶስ መስቀል ነው። ግማደ መስቀሉ የገባበትን አጼ መስቀል አስበን ተቀጸል ጽጌን ስናከብር ክርስቶስ ለዓለም ያደረገውን ድህነት እያሰብን በዚህ መስቀል ምክንያት የሚመጣብንን ተግዳሮት ደግሞ ለመቋቋም በክርስቶስ መስቀል ኃይል የራሳችንን መስቀል እንሸከማለን ማለት ነው። ስለዚህ መስቀል ክርስቲያናዊ ባህሪ ነው። ክርስቲያናዊ ጠባይ ነው። የክርስቲያናዊ ጠባይ ምንድን ነው ከተባለ መንገላታት ያለበት፣ መገረፍ ያለበት፣ ወደ ወህኒ መወርወር ያለበት፣ መተቸት ያለበት፣ መነቀፍ ያለበት ነው። የተነሳ ሁሉ ቤተ ክርስቲያኗ ላይ አፉን አንደበቱን ሊከፍት ይችላል። ለምን? ቤተ ክርስቲያን ጉዞዋ የመስቀል ስለሆነ። ስለዚህ እኔና እናንተ መስቀሉን ይዘን መከተል አለብን። ይህ ጨክን ነው። በስጋችን የሚደረግብን ድፍረትና መንገላታት፣ መደፈር፣ በስጋችን የሚደርስብን ስድብና ክብረነክ ቋንቋዎች፣ ክብራችንን የሚነኩ አልባሌ ቋንቋዎች እንደ ሙሉ ደስታ ቁጠሩት። ነቀፌታው እንደ ሙሉ ደስታ፣ የክርስቶስ ስለሆናችሁ ተነቀፉ። ምክንያቱም እኛ የተነቀፈውን ክርስቶስን እንጂ የሚነቀፈውን ዓለም ስለማንከተል ማለት ነው። ስለዚህ ያለ መስቀል ክብር የለም፣ ያለ መስቀል ደግሞ ክርስቶስ የለም። የክርስቲያን ክብሩ በሰማይ ነው፣ አገሩም በሰማይ ነው። ምድር ዋጋ የምንከፍልባት ቦታ ናት። ስለዚህ ወደ ሰማይ ስንወጣ እረፍት የምናገኝበት ቦታችን እዛ ስለሆነ በምድር ላይ ያለውን ዋጋ ተቋቁመን ማለፍ አለብን። ይሄንን ነው ያለው ጌታ። መስቀሉን ተሸክሞ ይከተለን፣ ነቀፌታውን ተሸክሞ ሐዋርያው ቅዱስ ጳውሎስ እንደተናገረው ነቀፌታውን ሁሉ እየተሸከምን ከሰፈር ውጭ እንውጣ ይለናል ሮሜ 16 ላይ። ሁላችንም እንደምናውቀው ሁላችንም እንደምንረዳው ክርስቶስ ደግሞ ይላል ከሰፈር ውጭ ተጣለ። ወበእንተዝ ኢየሱስኒ ከመ ይቀድሶሙ ለሕዝቡ በደሙ በአፍአ እምትዕይንት ተቀትለ። ክርስቶስ ኢየሱስ ራሱ በገዛ ደሙ ሕዝቡን ይቀድስ ዘንድ ይላል ከሰፈር ውጭ ተጣለ ይላል። እንግዲህ ይለናል ነቀፌታውን እየተሸከምን ከሰፈር ውጭ እንውጣ ብሎ ይነግረናል። ክርስትና እንደዚህ ነው። ከሰፈር ውጭ መውጣት፣ መንገላታት፣ መገፋት፣ ዋጋ መክፈል ነው። እርሱ ክርስቶስ ስለ እኔና ስለ እናንተ ከሰፈር ውጭ ወጥቷል። መስቀሉ ከሰፈር ውጭ ወጥቶ እንደተረገመ ተቆጥሮ የተሰቀለበት መንገድ ነው። የተረገመ ነው አሉት። ዓለምን ሊቀድስ የመጣውን ጌታ በመስቀል ይህን ዋጋ ከፈለ። ስለዚህ የመስቀሉ ባለቤት ላይ የተደረገው እኛ ላይ ማይደረግ ይመስለናል። ዓለም እንዲያከብረን ክርስቲያኖች አልሆንም፣ ከዓለም ልንለይ እንጂ። ስለዚህ ይጨክናል። መጨከን ያስፈልጋል። በክብራችን ላይ መጨከን፣ በሰውነታችን ላይ መጨከን፣ በሕይወታችን ላይ መጨከን፣ መስቀሉን ለመከተል፣ መስቀሉን ለመሸከም፣ የመስቀል ልጆች ለመሆን ሁሉን ነገር ተሸክሞ መከተል ያስፈልጋል እና ውዥንብሮች በዝተዋል። የተወደዳችሁ የእግዚአብሔር ቤተሰቦች፣ የተቀጸል ጽጌን መታሰቢያ የመስቀሉን ክብርና እኛ ልንሸከመው የሚገባውን መስቀል እያሳሰብን ወይንም እየተናገርን በዚህ አጋጣሚ ልናሳስብ ከዚህ ጋር አያይዘን ልናስተላልፍ የምንፈልገው መልእክት ቢኖር ክርስቲያኖች መስቀላችሁን ተሸከሙ፣ መስቀላችንን እንሸከም። ወደ እግዚአብሔር መንግሥት በእልልታና በጭብጨባ አንገባም። እስመ በብዙ ጻማ ወድካም ሀለወነ ንባእ ውስተ መንግሥተ እግዚአብሔር ይላል ሐዋርያት ሥራ ምዕራፍ 14 ቁጥር 21 ላይ። ወደ እግዚአብሔር መንግሥት በብዙ ድካምና ልፋት እንገባ ዘንድ ይገባናል ይላሉ። ብዙ ሰዎች መስቀል ይዘው ግን መስቀልን ይፈልጉታል። የሚፈልጉት ግን በመስቀል ሕይወት ወይንም በክርስትና ሕይወት ውስጥ እየኖሩ መስቀሉን ይፈሩታል፣ መከራውን ይፈሩታል። ምክንያቱም ፈተና እንዲደርስባቸው አይፈልጉም። ያለ ፈተና የለም። ወደ እግዚአብሔር መንግሥት በብዙ ድካም መግባት አለብን። ስለዚህ ያለ መስቀል የሆነ ክርስትና የለም ማለት ያለ መከራ የሆነ ዋጋ የሚከፈል ጸጋ የለም። እንበለ መከራ ኢይትረከብ ጸጋ ነው። ስለዚህ ክርስትና እረፍት የሚመስላቸው ሰዎች አሉ። ድካም የሌለበት እረፍት፣ ተንፈላሶ መኖር፣ በተሻለና በተደላደለ መኖር አይደለም። ተቀማጥሎ ለመኖር ክርስቲያን አይኮንም። ይህንንማ አሕዛብም ይኖሩታል እኮ። እግዚአብሔር በምድር ላይ ያቀማጥለን ወደ ራሱ አልጠራንም። በዓለም ላይ ሆነን ከዓለም የተለየን እንድንሆን ነው። ከዚህ በፊት ብለናል። ክርስቲያን በዓለም ሳለ ከዓለም የተለየ መሆን አለበት። ይሄ ማለት ደግሞ መስቀልን መሸከም አለበት። መስቀል የድካም ጉዞ ስለሆነ ነው እኮ እስመ በብዙ ጻማ ወድካም ያለው። በብዙ ድካም ወደ እግዚአብሔር መንግሥት መግባት አለብን። ስለዚህ ክርስትናን ያለ መስቀል ማሰብ የለብንም። ያለ ውድድር ሜዳሊያ መጠበቅ አይቻልም። ሳይጫወቱ ዋንጫ መብላት አይቻልም። ስለዚህ በክርስትና ዋጋ ሳይከፍሉ የክብር አክሊል መቀበል አይቻልም። በፈተና የሚጸና የተባረከ ነው። ከተፈተነም በኋላ ለሚወዱት ተስፋ እርሱ ያዘጋጀውን የጽድቅ አክሊል ይወርሳል። ማለት የጽድቁ አክሊል የመስቀል ጉዞ ከተጓዝን በኋላ የምናገኘው ነው። ስለዚህ ዕለት ዕለት መስቀሉን ተሸክሞ ይከተለን። ዕለት ዕለት በሃይማኖት የሚደርስበትን መከራ እንደ ሙሉ ደስታ እየቆጠረ ይከተለን ማለት ነው። ስለዚህ መስቀል ማለት ሰው ከእግዚአብሔር ጋር ለመኖር ዓለም ደግሞ አትኖር ብላ ስትጎትተው እሱ እግዚአብሔር ይሻለኛል እያለ የሚታገለው ትግል የመስቀል ጉዞ ይባላል። ስለዚህ ክርስቲያኖች ታገኙ ዘንድ ሩጡ። የመስቀሉን በረከት ለማግኘት ወደፊት እንሩጥ። ራሳችንን እንካድ። ዕለት ዕለት መስቀሉን ተሸክመን ጨክነን እንከተለው። ክርስትና መጨከን ነው። ወደፊት እንደ እግዚአብሔር መልካም ፈቃድ መንፈሳዊ ጭካኔ የሚል አጠር ያለ ትምህርት እንማማራለን። መንፈሳዊ ጭካኔ መስቀሉን መሸከም ነው። ክርስቲያኖች መጨከን አለባቸው። ወያጥብዕ ይላል፣ ወይንሣእ መስቀለ ሞቱ ወይትልወኒ ይላል። የሚሞትበትን መስቀል የመስቀል ሞቱን ተሸክሞ ይከተለኝ። ምን ማለት ነው? ሞትን ተሸክመን ነው የምንኖረው። ይህ ዓለም ለጊዜው የምንታይበት ነው እንጂ በሞት እንሻገራለን። ግን በመስቀል እንሻገር ነው። የክርስቶስ መስቀል መጨረሻ ማረፊያችን ነው። እኛ ግን ተሸክመን የምንሄደው መስቀል የክርስቶስን መስቀል አርአያ አድርገን ነው። ሰው ከእግዚአብሔር ጋር ለመኖር የሚያደርገውን ተጋድሎ መጋደል አለብን ነው። ዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ጌታ የተናገረው ቃል አለ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ክርስቶስ ዓለምን በምን አሸነፈ? በመስቀሉ። እኛም ደግሞ በክርስቶስ መስቀል እናሸንፋለን። ግን የራሳችንን መስቀል በአግባቡ መሸከም ስንችል ነው። እሱ በመስቀል ዓለምን አሸንፏል። እኛ ደግሞ በመስቀል የሚፈታተነንን ኃጢአት የሆነውን ዓለም የራሳችንን ዓለም እናሸንፋለን። ዓለምን ሁሉ በመስቀል ኃጢአትን ሁሉ አሸንፏል። በመስቀሉ ጠርቆ የዲያብሎስን ሴራ አስወግዷል። እኔ እናንተ ደግሞ በስጋችን የሰለጠነብንን ዘረኝነትን፣ ትምክህትን፣ ክፋትን፣ ተንኮልን፣ ጎጠኝነትን፣ ሟርትን፣ መተትን፣ ጥንቆላን እነዚህን ሁሉ ነቅለን ማስወገድ አለብን። ምክንያቱም የክርስቶስ የመስቀል ኃይል መከራን እንድንታገስ ኃይል የሚሆነን ነው። ስለዚህ እኛስ መስቀላችንን ይዘናል ወይ? እንዴት አድርገን ነው የምንሸከመው? እንደ ሙሉ ደስታ እንቆጥረዋለን ወይ? ቅድም እንደነገርኳችሁ ያዕቆብ 1:2 ላይ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላልና። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች በርካታ አባቶቻችን መስቀላቸውን ተሸክመው ክርስቶስን መስለውታል። እስቲ የብዙ ሰዎችን መስቀል እንመልከት። ክርስቶስን የመሰሉበትን ሕይወት ነው። ሮሜ 8:17 ላይ ቅዱስ ጳውሎስ እንደተናገረው በመከራ ከመሰል ነው ይላል፣ በክብር እንመስለዋለን። መስቀል ማለት በመከራ ክርስቶስን መምሰል ነው። ከዛስ በክብርም እሱን እንመስላለን። መስቀል ክርስቶስን መከተል ነው። ግን ለመከተል መሸከም ያስፈልጋል። የኔ መስቀል አለኝ። እኩያት ፍትወታት፣ ምኞቶቼ ከነሱ ጋር እየታገልኩ ወደ ክርስቶስ የማደርገው ጉዞ የመስቀል ጉዞ ነው። አንድ ክርስቲያን እንቅልፍ የሚያስቸግረው ክርስቲያን ዕለተ ሰንበትን ታግሎ መነሳት የመስቀል ጉዞ ነው። በነገራችን ላይ መነቀፍና መተቸት ብቻ አይደለም። ነጠላ ትከሻው ላይ አልቀመጥለት ብሎ የሚንሸራተትበት ክርስቲያን ታግሎ ቋጥሮ አንገቱ ላይ አድርጎ ከእግዚአብሔር ቤት ለክብር አልለይም ብሎ መልበሱ በራሱ የመስቀል ጉዞ ነው። ለእግዚአብሔር ቤት እንደሚገባ ሙሽራ ሆኖ ራሱን እንዳያዘጋጅ ከትከሻው ላይ የሚገፍለትን ሰይጣን እየታገለ መቆም ትልቅ ዋጋ ነው። በጾም ጊዜ በተለያዩ የጨጓራ ሕመምና በልዩ ልዩ በሽታዎች የሚጠቃ ክርስቲያን ታግሎ የጾማን ሰዓት በአግባቡ ጾሞ ክርስቶስን አስቦ መከራ መስቀሉን አስቦ ከተሻገረ መስቀሉን በአግባቡ ተሸክሟል። ባልንጀራው በመንገድ ላይ የሚያገኛቸው ሰዎች በተለያየ ሁኔታ አንዳንድ ተግዳሮቶችና ትችቶች ሲቀርቡበት አሜን ብሎ ተቀብሎ እግዚአብሔርን አመስግኖ ታግሶ የሚያልፍ ክርስቲያን ካለ እሱ መስቀሉን ተሸክሞ እየተጓዘ ነው። ብዙ መከራዎች አሁን በምድራችን ላይ ያሉ፣ በተለይም በአዲስ አበባና አካባቢ የሚኖሩ ምዕመናን ከሚኖሩበት አጥቢያ አካባቢ በተለያዩ ምክንያቶች እየተጋዙ ወደ ተለያዩ ቦታዎች ይሄዳሉ። ያደጉበትን ቄ፣ የኖሩበትን ሰፈር፣ ክርስትና የተነሱበትን ደብር፣ ከልጅነታቸው የቀደሱበትን መቅደስ ከዚያ ተለይቶ መውጣት በጣም ልብ ይሰብራል። ይህም ግን የመስቀል ጉዞ ነው። ርቀት ሀገር ኢይከልአ ለፍቅር፣ የሀገር መራቅ ፍቅርን አይከለክለውም። በስጋችን የሰለጠነብንን ዘረኝነትን፣ ትምክህትን፣ ክፋትን፣ ተንኮልን፣ ጎጠኝነትን፣ ሟርትን፣ መተትን፣ ጥንቆላን እነዚህን ሁሉ ነቅለን ማስወገድ አለብን። የተለያዩ ቦታዎች የምንሄድባቸው መንገዶች፣ የልባችን ፈቃድ የሌለባቸው መጋዞች፣ እነዚህ ጉዞዎች የመስቀል ጉዞዎች ናቸው። እነዚህን ሁሉ ታግሰን ግን አሜን ብለን እግዚአብሔርን ማምለክን ያለ ምሬት ከተቀበልነውና በክርስትናችን ምክንያት የመጣብንን ፈተና ከተጋፈጥነው እኛ ክርስቲያኖች ነን። ትክክለኛ የክርስቶስ ነን። ሊከተለኝ የሚወድ ቢኖር በቃ ራሱን ይካድ ነው። በስጋ የሚደርሱብን ብዙ መከራዎች ከእግዚአብሔር ቤት እንዳያስቀሩን የምንከፍላቸው ዋጋዎች መስቀል ናቸው። የተወደዳቸው የእግዚአብሔር ቤተሰቦች የትም እንሁን የትም እኛ የክርስቶስ እንሆን። የክርስቶስ የሆኑት ስጋን ከነክፉ መሻቱና ምኞቱ ጋር ሰቀሉት። ከዛስ ዕለት ዕለት መስቀላቸውን ተሸክመው መከራውን ታግሰው፣ ስድቡን ታግሰው፣ ልዩ ልዩ ፈተናዎችን ታግሰው፣ የኑሮ ውድነትን ታግሰው በእያንዳንዱ ጉዞ ውስጥ ክርስቶስን የሚገልጡ ነገሮች ዋጋ ይከፍላሉ። ምጽዋታቸውን አያቋርጡም ጎደለብኝ ብለው፣ አስራታቸውን አያቋርጡም ከሰርን ብለው፣ ከአጥቢያቸው አይለዩም ከሰፈር ተነሳን ተቀየርን ብለው። ያ የልጅነት ፍቅራቸው፣ የታቦቱ ፍቅራቸው፣ የመቅደሱ ሽታ ከነሱ እንዳይለይ ክርስትናውን ተለይተውት አያውቁም። ብዙ ጊዜ በእያንዳንዱ ክርስቲያኖች ላይ የምናየው ይሄ ነው። ስንርቅ እንፈተናለን። ከዛ ስናሸንፍ የእግዚአብሔር እንሆናለን። የትም ብንሄድ የክርስቶስ ከሆንን ስጋን ከነክፉ መሻቱና ምኞቱ ጋር እንሰቅላለን። አቡነ ተክለ ሃይማኖት የተሸከሙትን መስቀል አስቡት። በኪደተ እግራቸው ኢትዮጵያን ዞሮ ሲቀድሱ ጠንቋዮች፣ አስማተኞች፣ አላውያን ነገስታት፣ አላውያን መሳፍንት የተለያዩ መከራዎች ያበዙባቸው ነበር። ግን ወንጌል ከመስበክ አላገዳቸውም። በእያንዳንዱ ጉዟቸው ውስጥ መከራ መስቀሉን፣ የክርስቶስን መከራ መስቀሉን እያሰቡ የራሳቸውን መስቀል ተሸክመው ወደ ትልቁ መስቀል ተጓዙ። በመጨረሻ ምድሪቷን በወንጌል አረሷት። የረገጡት መሬት እምነት ጸበል የሚያፈልቅ ሆነ። ዛሬ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ተክለ ሃይማኖት ጻድቁ መስቀል ተሸክመው ተጉዘው ወንጌል ሰብከው የቀደሱበት ስፍራ ሁሉ የፈውስ ቦታ ሆኗል። ለትውልድ የሚተርፍ ስራ ለማግኘት መጨከን ያስፈልጋል። እሳቸው በሕይወታቸው፣ በቤተሰባቸው፣ በኑሯቸው ጨክነው መንነው ነው። አቡነ ገብረ መንፈስ ቅዱስ ወደ ኢትዮጵያ ለመምጣት በእግር ጉዞ በሚደረግበት ዘመን ውስጥ ያንን ሁሉ ጉዞ ሲጓዙ ተጋድሎ ነበር። ኢትዮጵያ ከመጡ በኋላ ምድሪቱ ገብረ መንፈስ ቅዱስ፣ ገብረ ሕይወት፣ ገብረ ሕይወት የሚል መዓዛና ልዩ ሽታ እንዲኖራት ምድሪቷን ቀደሷት። በኢትዮጵያ ምድር ላይ የጥምቀት በዓል እንዲሰራ ስርዓት ከሰሩት የመጀመሪያዎቹ ደጋግ አባቶች መካከል ከከተራ ዋዜማ ጀምሮ ስርዓተ ጥምቀት እንዴት መሄድ እንዳለበት በትክክል እንዲከበር በመላው ኢትዮጵያ ከሰሩት አባቶች መካከል አንዱ ጻድቁ አቡነ ገብረ መንፈስ ቅዱስ ናቸው። እሳቸውን የመሰለ ጻድቅ ምድሪቷ ያገኘችው መስቀላቸውን በአግባቡ ስለተሸከሙ ነው። የተሸከመው መስቀል ራሱ ይናገራል። እጅግ ደከምኩ ይላል። ብዙ ተገረፍኩኝ፣ ብዙ ጊዜ ታሰርኩ፣ ለሞት ተዘጋጀው። አይሁድ ለ40 አንድ ሲቀር አምስት ጊዜ ገረፉኝ። ሶስት ጊዜ በበትር፣ አንድ ጊዜ በድንጋይ ደበደቡኝ። መርከቤ ሶስት ጊዜ ተሰበረች። በጥልቁ ባህር ውስጥ ስዋኝ አድሬ ስዋኝ ዋልኩኝ። በመንገድ ዘወትር መከራን እቀበል ነበር። በወንዝም ወንበዴዎች አሰቃዩኝ፣ ዘመዶቼም አስጨነቁኝ። አሕዛብ መከራ አጸኑብኝ። ዕለት ዕለት ግን የሚያስጨንቀኝ የቀረውን ነገር ሳልቆጥር ይላል የአብያተ ክርስቲያናት ጉዳይ ነው። ቅዱስ ጳውሎስ ያልከፈለው ዋጋ የለም። ሁሉን እንደ ሙሉ ደስታ ቆጠረውና በመጨረሻ እሱ የሚያሳስበው የክርስቶስ መስቀል በጉልላቱ ላይ ተተክሎ ማየት ነው። መስቀሉን እያየ የመስቀሉን ባለቤት ማሰብ ነው። ጌታ ሆይ ለእኔ ከከፈልክልኝ ዋጋ አንጻር እኔ ምንም አልከፈልኩም በሚል ትህትና ውስጥ ተጓዘ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 23። ስለዚህ ስለ ስሜ ብዙ መከራን ይቀበላል ብሎ የሐዋርያት ሥራ ምዕራፍ 9 ቁጥር 16 ጌታ የመሰከረለት ቅዱስ ጳውሎስ መስቀሉ ከባድ ነበረ። ሕፃኑ ቂርቆስ እንደ አቅሙ የተሸከመውን መስቀል አስቡት። በፈላ ጋን ውስጥ መወርወር፣ በሰማዕትነት ታርዶ ማለፍ፣ የቅዱስ ጊዮርጊስን መከራ አስቡ። ሶስት ጊዜ ሞቶ መነሳት፣ አጥንቶቹ ተፈጥረው ደብረ ይድራስ ላይ መረጨት፣ እነዚህ ሁሉ መስቀል ናቸው። እኔና እናንተ ሌሊት ከእንቅልፍ መነሳት በቃ የነ ቅዱስ ጊዮርጊስን ተጋድሎ ያክል ከብዶናል። አያችሁ፣ አባቶች ከፍተኛ ዋጋ ከፍለዋል። ስለዚህ እንጨክን ክርስቲያኖች፣ ገንዘባችን ላይ ጨክነን ምጽዋት እንስጥ። ጊዜያችን ላይ ጨክነን ለእግዚአብሔር ቤት እንሰጥ። ስሜታችን ላይ ጨክነን በንጽህና እንኑር። አንደበት ዝምታ ላይ፣ አመላችን ላይ ጨክነን ዝም እንበል። ክፉ ነገር አንመልስ። ትዕግስት ባህሪያችን፣ ጠባያችን ላይ ጨክነን ታጋሾች እንሁን። ያን ጊዜ እግዚአብሔር ከኛ ጋር ይሆናል። እግዚአብሔር ከታጋሾች ጋር ነው። እግዚአብሔር ከይቅር ባዮች ጋር ነው። እግዚአብሔር ሁሉን በአኮቴት ከሚቀበሉት ጋር ነው። እግዚአብሔር ማይተባቸው በስጋ ችግር ከማይላላ ሰዎች ጋር ነው። ስለዚህ መጨከን ያስፈልጋል። የክርስቶስ መስቀል የእኛን መስቀል እንድንሸከም ኃይል ሊሆነን ያስፈልጋል። ስለዚህ ፊቶቻችንን አይኖቻችንን ወደ ቀራንዮ እንትከል። የክርስቲያን አይኖች ቀራንዮ ላይ የተተከሉ፣ የክርስቲያን ጆሮዎች ከቀራንዮ የሚወጣው ድምፅ የተሞሉ፣ አይነ ሕሊናቸውና መንፈሳቸው እግዚአብሔርን መዓዛ የሚያስቡ መሆን አለባቸው። ወደ ቤተ ክርስቲያን ስንገባ መጀመሪያ የምናደርገው በር ላይ አማትበን ነው። ካማተብን በኋላ ወደፊት ሰግደን እየገባን የምናስበው ጉልላቱን ነው የምናየው። ጉልላቱን ቀና ብለን ስናይ መስቀሉን እናያለን። በአይናችን መስቀሉን፣ በአይነ ሕሊናችን የመስቀሉን ባለቤት ማሰብ አለብን። ለእኛ ዋጋ የከፈለልንን የተቆረሰ ስጋውን፣ የፈሰሰ ደሙን፣ በጅራፍ የደማ ጀርባውን፣ አናቱ የተደበደበበት፣ አክሊለ ሦክ የደፋበት፣ በጦር የተወጋበት፣ አምስቱ ችንካሮች በሰውነቱ ላይ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ እነዚህ የተሞሉበት እነዚህም በዓይነ ሕሊናችን እየሳልን እንጓዛለን። ያ ብቻም አይደለም። በዚያ መስቀል ላይ በዋለው ውለታ የሰጠንን ስጦታ መስቀሉ ያረፈበትን መሶበ ወርቅ እናያለን። መሶበ ወርቋ ድንግል ማርያም ናት። አንቲ ውእቱ መሶበ ወርቅ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኩሉ ዓለም ቅዱስ ያሬድ ቅዱስ ኤፍሬም ሶርያዊ በውዳሴ ማርያም እንደተናገረው የተሰወረ መና ያለብሽ የወርቅ መሶብ አንቺ ነሽ ይላታል። ያቺ የወርቅ መሶብ ንጽሕና ቅድስና ያጌጠች እመቤታችን ናት። ከማርያም ማኅፀን የወጣው ጌታ በቀራንዮ ላይ ተተከለ። ያንን ሁሉ በልቧ ስትጠብቀው ኖራ በቀራንዮ ስር ደግሞ ለእኛ እናት ሆና ተሰጠች። መስቀሉን ስናይ እናቱን እናገኛለን። መስቀሉን ስናይ ዮሐንስ ወንጌላዊን ከመስቀሉ ስር ቆሞ እናታችን ድንግል ማርያምን አደራ ተቀብሎ ሲሰጠን እንመለከተዋለን። መስቀሉን ስናይ ስለኛ የፈሰሰው ደም፣ የተንገላታው እርጥቡ መስቀል፣ ኮረብታውን ሲወጣ 14 ጊዜ የወደቀውን መውደቅ እናስባለን። አያችሁ፣ ሕሊናን ማሻገር ይሄ ነው። ሕሊናን አሻግሮ መጓዝ፣ አይኖቻችን ቅድስናውን ማየት አለበት። ስለዚህ አይኖቻችን ተባርከው ቅድስናውን እንዲያዩ፣ መስቀሉንና የመስቀሉን ባለቤት እንድንመለከት፣ የክርስቶስን መስቀል መከተል የምንችልበትን የራሳችንን መስቀል በአግባቡ እንድንሸከም ያስፈልጋል። የአባቶቻችን አምላክ እግዚአብሔር ነገስታቱን በቀድሞው ዘመን የባረከ፣ አሁንም በጎ በጎ ሕሊና ያላቸውን መሳፍንት የሚጠብቅ፣ እኔና እናንተንም ባለንበት በኑሮ አቅማችን እንድናመልከው የፈቀደ፣ በጉዞ በመንገዳችን ሁሉ የሚባርከን፣ አጼ ዳዊት መስቀሉን ወደ ኢትዮጵያ እንዳስገቡት የመስቀሉ በረከት በቤታችን ገብቶ የመንግስቱ ዜጎች እንድንሆን እሱ ባለቤቱ ይርዳን። በሰማነው ቃል ሁላችንን የሚባርከን፣ ለብርሃነ መስቀሉ በሰላም ያድርሰን። አሜን።